አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ውጊያን ከአዲስ አበባም ከጎንደርም የምመራ ሰው ነኝ ያሉ ጠቅላይ ሚኒስትሩ፣ እጅን በአፍ የሚያስጭን ስራን እየሰራን የሚመሰክር የለም፣ ህዝቡም አልነቃም ሲሉም በድጋሜ ተናግሯል። ዝርዝሩን ይዘናል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ወደ ክልሉ ባቀኑበት ዕለትና ዛሬ በአንዳንድ ስፍራዎች ውጊያዎች መደረጋቸው ታውቋል። በክልሉ አንዳንድ አካባቢዎች ደግሞ የኢንተርኔት አገልግሎት መሰጠት መጀመሩ ተሰምቷል። ይህንንም መረጃ ይዘናል። ሌትናንት ጀነራል ጻድቃን ገብረትንሳኤን በተመለከተ በተለይም በማህበራዊ ሚዲያው በርካታ መረጃዎች ከሰሞኑ ሲሰራጩ ታይቷል። ትናንት ጀነራል ጻድቃን የታዩት ደግሞ ኤርፖርት ነው። እንዴት? ዘገባው ተዘጋጅቷል። ወታደራዊ አመራሮች ጭምር እየተሳተፉበት ባለ የወርቅ ቁፋሮ ጋር በተያያዘም ከ20 በላይ ሰዎች መገደላቸው ተነገረም። ጀነራሉ በበኩላቸው ዘመቻዎችን እያከናወን ነው ብለዋል። እንመለከተዋለን። ጀነራል ታደሰ ወረደ በምዕራብ ትግራይ ተፈናቃዮችን የማስመለስና ነባሩን አስተዳደር የማፍረስ ተግባር በቅርቡ ይከናወናል አሉ። በሱዳን የሚገኙ ስደተኞችን በተመለከተም ተናግረዋል። ትሰሙታላችሁ። በቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ ላይ የተደረገው የግድያ ሙከራ ዓለምን እያነጋገረ ነው። የተኮሰባቸው ግለሰብ ደግሞ እሳቸው የወከሉት የሪፐብሊካን ፓርቲ ደጋፊ ሆኖ ተመዝግቧል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድም ለትራምፕ መልእክት ልከዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ውጊያን ከአዲስ አበባም ከጎንደርም የምመራ ሰው ነኝ አሉ ጠቅላይ ሚኒስትሩም። እጅን በሚያፍ የሚያስጭን ስራን እየሰራን የሚመሰክር ግን የለም፣ ህዝቡም አልነቃም ሲሉም በድጋሜ ተናግሯል። ጠቅላይ ሚኒስትሩ የአማራ ክልል ጉዟቸውን የቀጠሉ ሲሆን ትናንትም ወደ ጎንደር ጎርጎራ ያቀኑት ባለቤታቸው ወይዘሮ ዝናሽ ታያቸውና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ይዘው ነው። ለ17 ጊዜያት ተመላለስኩበት ያሉትን ይህንን ፕሮጀክት ጨምሮ የጠቅላይ ሚኒስትሩ ዋነኛ የልማት ስራዎች ግን መናፈሻና መዝናኛ ስፍራዎች ሆነውም ቀጥሏል። ወንጭና ሀላላ ኬላን ጨምሮ እነዚህም ፕሮጀክቶቻቸውን የውጭ ቱሪስቶች በሀገሪቱ ሰላም እጦት ሳቢያ አለማግኘታቸውን ተከትሎም የመንግስት መስሪያ ቤቶች ጭምር ከፍተኛ ወጪን እያወጡም በእነዚህ ቦታዎች ላይ ስብሰባን እንዲያደርጉ እየተደረጉ ስለመሆኑ መዘገባችን ይታወሳል። የቱሪዝም ኮንፈረንሱ ከኢትዮጵያ በእጅጉ እየተሰደደ መሆኑና በካድሬ ስብሰባዎች ወደ እነዚህ የመዝናኛ ስፍራዎች መፍለስ ሳቢያ ደግሞ በርካታ የአዲስ አበባ ሆቴሎች ገቢያቸው እንደቀነሰም በቅርቡ ማህበሩ ያወጣው ሪፖርት አሳውቆ ነበር። ጠቅላይ ሚኒስትሩ ግን በበርካታ ሚሊዮኖች የሚቆጠሩ የሀገሪቱ ስራ አጥ ወጣቶች ስራ በሚፈልጉበት ወቅት የሀገሪቱ ቀጣይ እቅዳቸውም ኢኮኖሚያዊ ፋይዳቸው እምብዛም የሆኑም በአመዛኙም በግል ሴክተሩ ሊከናወኑ የሚችሉ እነዚህ የሆቴልና መዝናኛ ስፍራዎች ስለመሆናቸው አረጋግጧል። የጎርጎሮ ፕሮጀክትንም እጅን በአፍ የሚያስጭን ያሉት ጠቅላይ ሚኒስትሩም በማህበራዊ ሚዲያ ምላስ የሚዘረጉባቸው አካላትን ወቅሰው እኔ በአንድ እጄ ከአዲስ አበባም ከጎርጎራም ውጊያ እየመራው በሌላ እጄ ደግሞ ልማትን ማከናወን የምችል ሰው ነኝ፣ የሚመሰክር የለም እንጂ ሲሉ ተደምጧል።
ከ TPLF ጋር ውጊያ ላይ በነበርንበት ሰዓትና TPLF ወደ ሸዋ ሲገሰግስ እኔ የጎርጎራን ፕሮጀክት ለማየት ለመገምገም እዚህ ስፍራ መጥቼ ነበር። በወቅቱ ያኔ የውጊያው ጉዳይ የሚያስፈራቸው ሰዎች ወደ ሸዋ እየገሰገሱ ወደ ጎርጎራ አይከብድም ወይ ብለውኝ ነበር። እኔ ግን የማምነው በአንድ እጅ ውጊያ በአንድ እጅ ልማት፣ እዚህም ሆኖ አዲስ አበባም ሆኖ ውጊያውን እየመሩ ጎርጎራንም መምራት ያስፈልጋል።
ይህን የጎርጎራ ፕሮጀክትን ጠቅላይ ሚኒስትሩ ደጋግመው ለፖለቲካዊ ጥቅም አውለውታል። የአማራ ሕዝብ ትልቁን ሪዞርት እየሰራሁለት ትልቁንም ድልድይ እየገነባሁለት ነፍጥ ያነሳብኛል ሲሉም ከዚህ በፊት ተናግረው የፋኖ ኃይሎችን አደብ ያስገዛላቸው ዘንድ ጠይቀውታል። ቆይተው ደግሞ በክልሉ በተለይም በጎጃምና ጎንደር መካከል መከፋፈል ለመፍጠር ይህንን የጎርጎራ ፕሮጀክትን እንዳይሰራ ማንከለከለው በማለት ሲጠቀሙበት የሚታወቅ ነው።
ለነገሩ ሰርተንስ መቼ መቼ ታየ ብላችሁ ነው። ጎርጎራ እኮ ኢትዮጵያ ውስጥ የለም። ጎርጎራ እኮ ራሱ ፋሲል ነው። ጎርጎራ ፋሲል ሆኖ ሲሰራ ምን ዋጋ አለው? ጎንደር እኮ ነው የተሰራው ያለው ኦሮሞ አይደለም። ጎንደር እኮ ነው የተሰራው የሚል ሹክቻ ሲመጣ ባለስልጣናት የሚሰራውን ሰውዬ እየጠሩ ማራከስ ሲጀምሩ ገንዘብ ስላጣን ይሄ ነገር ችግር እንዳያመጣብን ብለን ራሱን ለምነን የጎንደርን replica የሚመስለውን ነገር ባህር ዳር ላይ ስራ አልነው። አሁን ጎርጎራ እንዳያልቅ እየያዘ ያለው ማን ነው?
የሆነው ሆኖ በትናንቱ የጎርጎራ ውሏቸው የጎንደር ህዝብ ጣሊያን የሰራውን ፒያሳን የሚያደንቅ፣ እኛ ስንሰራ የሚያደናቅፍ፣ የፋሲል እድሳት እንዳይመረቅ ያገደ በሚል የገለጹ ሲሆን የቀደሙ መንግስታት የረሱትን ጎንደርን እኛ ግን እያስታወስነው ነው ሲሉ ማብራሪያ ቀርበዋል። ህዝቡም ይህን አይቶ ይንቃ የሚል መልእክት አክለዋል።
በመንግስታት ትኩረት መነፈግ ምክንያት ላለፉት ዓመታት ተዘንግቶ የቆየ ከተማ ነው። ዛሬም ጎንደር በጣሊያን ጊዜ የተሰራውን ፒያሳ ቅርስ ብለን እየጠበቅን በልጆቻችሁ የሚሰራን ስራ ማደናቀፍ ነውር ነው። ከዚያ በፊት ያሉ ከንቱ ሙከራዎች ግን ስራ ከማደናቀፍ አልፈው ውጤት ስለማያመጡ የኢትዮጵያ ሕዝብ መንቃት፣ መማር፣ ማወቅ፣ መሰብሰብ፣ ማስተዋል አለበት።
የወጣባቸው ገንዘብና ኦዲት ሪፖርትን መጠየቅ ነውር የሆነባቸው ለወቅታዊ የሀገሪቱ መሰረታዊ ችግሮች ያላቸው መፍትሄም የማይታወቁ ተግባራት ላይ የሚገኘው አገዛዛቸውን ቀጣይ ሪፎርም ስራዎችን ሲያብራሩም የባለስልጣኖቻቸውን ደሞዝ ማሳደግ ከሲንጋፖር ተምረው የመጡት ጉዳይ ስለመሆኑም ሲያብራሩ ተደምጧል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ወደ ክልሉ ባቀኑበት ዕለትና ዛሬ በአንዳንድ ስፍራዎች ውጊያዎች መደረጋቸው ታውቋል። በክልሉ የተወሰኑ ከተሞች ደግሞ የኢንተርኔት አገልግሎት በከፊል አገልግሎት መስጠት መጀመሩ ታውቋል። አቶ ተመስገን ጥሩነህ የሚሆን አለቃቸው በተለያዩ ጊዜያት ወደ ክልሉ በተደጋጋሚ ጉዞዎችን ባደረጉባቸው ጊዜያት ሁሉም የተኩስ ልውውጦች መደረጋቸው አልቀረም። ትናንት ጠቅላይ ሚኒስትሩ ጎርጎራ በነበሩበት ወቅትም ከጎንደር ከተማ በቅርብ ርቀት ላይ አንገረብ አካባቢ ውጊያ ነበር። የብልጽግናው ፕሬዝደንት ሪዞርት በመረቁበት ዕለት ከአዲስ አበባ በ55 ኪሎ ሜትር ርቀት ላይ በምትገኘው ከሰም ኮርማሽ በተባለች ከተማ የተኩስ ልውውጥ ተደርጓል። በቅርቡ ተጉዞባት ከነበረችው የወሎዋ ሐይቅ ከተማ እምብዛም ከማይርቁት የደላንታ አካባቢዎች ወገል ጤናና ዳውንትን ጨምሮም ኢትዮጵያውያን የተገደሉባቸው ጥቃቶች ተፈጽሟል። ከጎጃም ሰከላ ዛሬ፣ ትናንት ደግሞ ደጋዳሞት አንዳንድ ስፍራዎች ላይ ያለው ነባራዊ ሁኔታም ተመሳሳይ ነው። ለዚህም ነው የክልሉ ወቅታዊ ቀውስ የሚፈታው ፖለቲካዊ መፍትሄን በመስጠት እንጂም ተደጋጋሚና ጊዜያዊ መግለጫዎች ዘላቂ ሰላምን አያመጡም የሚለው ተደጋግሞ የሚነሳው። ይህ በእንዲህ እንዳለ በተወሰኑ የአማራ ክልል ከተሞች የኢንተርኔት አገልግሎቶች ለአንድ ዓመት ለተጠጋ ጊዜ ተዘግተው ከቆዩ በኋላ አገልግሎት መስጠት ጀምሯል። 17 ከተሞች ላይ ተጀምሯል የተባለውና የተገደበ በ3G ም የተወሰነው የኢንተርኔት አገልግሎት ባህር ዳርና ጎንደርን ጨምሮ ቀደም ብሎም እንደዚሁም የተወሰኑ የዞንና የወረዳ ከተሞችም በከፊልም ቢሆን መስራት መጀመራቸው ታውቋል። ኢትዮጵያ በዓለም ኢንተርኔት መዘጋትን ተከትሎ ከፍተኛ ኪሳራን ካስተናገዱ ሁለት የመጀመሪያዎቹ ሀገራት አንዷ መሆኗ የሚታወቅ ነው። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ጻድቃን ገብረትንሳኤን በተመለከተ በተለይም በማህበራዊ ሚዲያው በርካታ መረጃዎች ከሰሞኑ ሲሰራጩ ታይቷል። ትናንት ሌትናንት ጀነራሉ የታዩት ደግሞ በኤርፖርት ነው። ጠቅላይ ሚኒስትር አብይ አህመድ በተለይም የመፈንቅለ መንግስት ይደረግብኛል በሚል ያደረጉትን የስጋት የፓርላማ ንግግር ተከትሎም በተለይም በብልጽግናው ካምፕ አለቃቸው ሽማግሌዎች ሲሉ ከጠቀሷቸው ግለሰቦች አንዱ ሌትናንት ጀነራል ጻድቃን ናቸው በሚል ዘመቻ ሲያከናውኑ እንደነበር ይታወሳል። አቶ ገዱ አንዳርጋቸውና ለማ መገርሳን ጨምሮ ሌሎችን በማካተት ሌትናንት ጀነራል ጻድቃን ወደ አሜሪካ አቅንተዋል፣ አይመለሱም፣ ስለ መፈንቅለ መንግስትም እየመከሩ ነው የሚሉትም በእነዚህ የብልጽግና ሰራዊት የመገናኛ ብዙሃን ከተሰራጩ መረጃዎች መካከል ይጠቀሳሉ። በእርግጥ ጠቅላይ ሚኒስትሩ እንዲህ ያለ እንቅስቃሴ ኖሮ ሳይሆን ስጋታቸውን ለመግለጽናም አጀንዳም ለመስጠት ያደረጉት ንግግር ነው የሚለው መከራከሪያ እንዳለ ሆኖ ከዚህ ጋር በተያያዘ በብልጽግናው የሚዲያ ሰራዊት ስማቸው ሲነሳ የሰነበቱት ሌትናንት ጀነራል ጻድቃን ግን ወደ ሀገራቸው መመለሳቸው ታውቋል። አንድ የኢትዮ ፎረም ምንጭ ትናንት ጀነራሉ በቦሌ ኤርፖርት ለዛውም በ VIP መቀበያ ሳሎን ወደ ሀገራቸው ሲገቡ መመልከቱን ነግሮናል። ሌላ ምንጭ ደግሞ ሌትናንት ጀነራሉ ከአዲስ አበባ በኋላም ወደ መቀለ መጓዛቸውን እንደሚያውቅ ገልጿል። ጀነራሉ ወደ አሜሪካ አቅንተው ከአንድ ወር በላይ ለሆነ ጊዜ የቆዩ ሲሆን በአንድ መንግስታዊ ስብሰባ ለመሳተፍና የልጃቸውን የምረቃ ስነ ስርዓት ለመታደም ስለመሆኑም ከቅርብ ሰዎቻቸው ያገኘነው መረጃ ያመለክታል።
ወታደራዊ አመራሮች ጭምር እየተሳተፉበት ባለ የወርቅ ቁፋሮ ጋር በተያያዘ ከ20 በላይ ሰዎች መገደላቸው ተሰማም። ጀነራል ታደሰ ወረደ በክልሉ ዘመቻዎችን እያደረግን ነው፣ የወንጀል ድርጊቶች ግን በፖሊስ ብቻ የሚቆሙ አይደሉም ብለዋል። በትግራይ ክልል የድህረ ጦርነቱ ገጽታዎች ተደርገው ከወጡ ጉዳዮች አንዱ ነው ህገወጥ የወርቅ ቁፋሮ። በክልሉ የታጠቁ ኃይሎችና የውጭ ዜጎች ጭምር ከሚሳተፉበት የወርቅ ህገወጥ ቁፋሮና ኮንትሮባንድ ጋር በተያያዘም ከሚያዝያ ወዲህ ብቻ ከ20 በላይ ሰዎች እንደተገደሉ በምርመራ ማረጋገጡን ሪፖርተር ዘግቧል። በተለይም እንደ አባጉና ወረዳ የሚገኘው የትግራይ ጀነራሎች የሚቆጣጠሩትና ከተከዜ ወንዝ አቅራቢያ ያለው ራህዋ የወርቅ ማውጫ ከፍተኛ ህገወጥ የወርቅ ቁፋሮና ኮንትሮባንድ እንደሚካሄድበትና ዋነኛ ተዋናዮችም የቀድሞ ተዋጊዎች፣ ስራ አጥ ወጣቶች፣ ስደተኞችና ቻይናውያን ናቸው ይላል ዘገባው። አንድ ለጋዜጣው መረጃ የሰጡ የትግራይ ማዕድን ቢሮ ባለስልጣን ራህዋ እንደ ኮንጎ ትመስላለች፣ የታጠቁ ቡድኖች ጀነራሎችና የቻይና ሰዎችን በቅንጅት ነው ህገወጥ የማዕድን ማውጣት ስራውን የሚሰሩት ይላሉ። ዘገባው በሰሜን ምዕራብ ትግራይ በህንጻ የወርቅ ማውጫ ከ2 ወራት በፊት የቀድሞ ተዋጊዎችና በጥበቃዎች መካከል በተቀሰቀሰ ግጭትም 22 ሰዎች እንደሞቱ መስማቱን ገልጿል። የትግራይ ማዕድን ቢሮ ኃላፊ ፍስሐ መረሳም በአስገደ ህንጻ አካባቢ የተፈጠረውን ግጭት አረጋግጠው የተገደሉትን ሰዎች ቁጥር መጠን ግን አስተባብለዋል። ህገወጡ ወርቅ ወደ አዲስ አበባ፣ አስመራ፣ ሀርጌሳ፣ ናይሮቢና ካምፓላ እንደሚሸጥና ከዛም መዳረሻው ዱባይ እንደሆነም ምንጮች እንደነገሩት ነው ጋዜጣው የዘገበው። በክልሉ ይህንና መሰል በርካታ ወንጀሎችም እየተስፋፉ ናቸው። ባለፉት 3 ወራት በዘራፊዎች ጥቃት ለደረሰባቸው 482 ሰዎች የሕክምና አገልግሎት መስጠቱን መቀለ የሚገኘው የአይደር ስፔሻላይዝድ ሆስፒታል ገለጸ የሚለውም ለዚህ ማሳያ ዜና ነው። ከሚያዝያ እስከ ሰኔ 2016 ባሉት ወራት በቢላዋና ሌሎች መሳሪያዎች በዘራፊዎች ጥቃት የደረሰባቸው ከ480 በላይ ሰዎች በሆስፒታሉ ድንገተኛ የሕክምና ክፍል ታክመዋል ብሏል ሆስፒታሉ። እነዚህ የጥቃቱ ሰለባዎች ውስጥ ደግሞ 69ኙ ሴቶች ናቸው። በቅርቡ የትግራይ ጊዜያዊ አስተዳደር በወንጀል ድርጊቶች በተለይም ብረታ ብረትን ጨምሮም በግዙፍ የወንጀል ተግባራት ላይ የተሰማሩ አካላት ላይ ሰፊ ዘመቻን መጀመሩን አሳውቆ ነበር። ትናንት መግለጫ የሰጡት ጀነራል ታደሰ ወረደም ልዩ እርምጃ ያስፈልጋል ብለዋል። በክልሉ የጸጥታ ኃይሎች በቁጥጥር ስር እያዋሏቸው ያሉ ኃይሎች መኖራቸውን አመልክተው ይህ ዘመቻ የሚጠናከር ነው ሲሉም አስረድተዋል። ነገር ግን የወንጀል ስራዎቹን መከላከል በፖሊስ ብቻ ስኬታማ አይሆንም፣ ህብረተሰቡም አንድ አካል መሆን አለበት ሲሉም አብራርተዋል። ይህ በእንዲህ እንዳለ በምዕራብ ትግራይ ተፈናቃዮችን የማስመለስና የነበረውን አስተዳደር የማፍረስ ተግባር በቅርቡ ይከናወናል ሲሉ ጀነራል ታደሰ ወረደ ተናግሯል። በሱዳን የሚገኙ ስደተኞችን በተመለከተ ማብራሪያ ሰጥቷል። ጀነራሉ ምዕራብ ትግራይ ሲሉ በጠሩት የወልቃይት አካባቢ ያለውን አስተዳደር ህዝቡ እንዲጠብቀው ኮሎኔል ደመቀ ዘውዱ ከሰሞኑ ተናግረው ነበር። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት የሆኑት ጀነራል ታደሰ ወረደ ግን የክልሉን ግዛታዊ አንድነት ከጦርነቱ በፊት ወደ ነበረበት የማስመለስ ስራው በቅርቡ የሚጠናቀቅ ነው ብሏል። ይህ ደግሞ ከቀናት በፊት በተደረገው የአፍሪካ ህብረት አዳራሹ ስብሰባ ወቅት የተንጸባረቀ ነው ያሉት ጀነራሉም እንደ ጸለምቲ ባሉ አካባቢዎች ተፈናቃዮችን የማስመለስ ስራው ከሞላ ጎደል ሰላማዊና ስኬታማ ነው። ይህንን በቀሪዎቹ አካባቢዎች በቅርቡ እናጠናቅቃለን ብለዋል። በሱዳን የሚገኙ ኢትዮጵያውያን በተለይም ደግሞ የትግራይ ተወላጅ ስደተኞችን በተመለከተ ሲናገሩም የፌዴራሉ መንግስት ጨምሮም ከሚመለከታቸው አካላት ጋር እየሰራን ነው፣ በክረምትም ቢሆን እንዲመለሱ ለማድረግ ጥረት ላይ ነን ሲሉ ገልጿል። ስደተኞችን ወደ ቀያቸው የማስመለስ ተግባሩ የስምምነቱ አካል መሆኑን በማስታወስ የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ላይ የተፈጸመው የግድያ ሙከራ ዓለምን እያነጋገረ ነው። የተኮሰባቸው ግለሰብ በሳቸው ደጋፊነት የተመዘገበም ሆኗል። ትራምፕ በአሜሪካዋ ፔንሰልቫኒያ ግዛት ከደጋፊዎቻቸው ጋር ቆመው ንግግር እያደረጉ ሳለም በርካታ ጥይቶች ወደ እርሳቸው የተተኮሱ ሲሆን በቀኝ በኩል ያለው ጆሯቸውን በጥይት ተመቷል። ተደጋጋሚ የተኩስ ድምጾች እንደተሰሙም የአሜሪካ መንግስት የደህንነት ሰዎች የቀድሞ ፕሬዝደንቱን ለመከላከል በፍጥነት ወደ መድረክ በመውጣት ዝቅ አድርገዋቸው ከሚተኮሰው ጥይት መጠበቅ ችሏል። ፕሬዚደንቱ ዝቅ ካሉበት ሲነሱም ፊታቸውና ቀኝ ጆሯቸው በደም ተሸፍኖ የታየ ሲሆን የግድያው ሙከራ ከተፈጸመባቸው ስፍራም ወደ ተዘጋጀላቸው መኪና ሲወሰዱም ቀኝ እጃቸውን በማንሳት መልእክት አስተላልፈዋል። ደጋፊዎቻቸውም የሀገራቸው አሜሪካን ስም እያነሱ ድጋፋቸውን ገልጸውላቸዋል።
ትራምፕ ወደ ሆስፒታል ከተወሰዱ በኋላም በማህበራዊ ሚዲያ ገጻቸውም የጆሯቸው የላይኛው ክፍል በጥይት መመታቱን ተናግሯል። የቀድሞው ፕሬዝደንት በአካባቢው ባለው ሆስፒታል የሕክምና ድጋፍ እንደተደረገላቸው ገልጸው ጥይት ቆዳዬን በስቶ ሲገባ ተሰማኝ፣ በጣም ብዙ ደም ፈሶኛል፣ ምን እየተፈጸመ እንደሆነ ግራ ገብቶ ነበር ብሏል። የግድያ ሙከራውን የፈጸመው ግለሰብ ግን በአሜሪካ ሴኔት ሰርቪስ ደህንነት አባላት መገደሉን የተቋሙ ቃል አቀባይ ተናግሯል። ከተጠርጣሪው በተጨማሪ ሁለት ሰዎች በተኩስ ልውውጡ መገደላቸውና ሌሎች ሁለት ሰዎች ደግሞ በከፍተኛ ሁኔታ መቁሰላቸውም ነው የተነገረው። ትራምፕ ላይ የተፈጸመውን ጥቃት ተከትሎ ፕሬዚደንት ጆ ባይደን ባስተላለፉት መልእክት ይህ በአሜሪካ ተቀባይነት የሌለው ተግባር ነው ሲሉ የግድያ ሙከራውን አጥብቀው አውግዘዋል። ሁሉም ሰው ሊያወግዘው ይገባል ብለዋል ባይደን። ዋይት ሀውስ ባወጣው መግለጫ ደግሞ ፕሬዚደንት ባይደን ከዶናልድ ትራምፕ ጋር መነጋገራቸውን አሳውቋል። የቀድሞው የአሜሪካ ፕሬዚደንት ባራክ ኦባማም እንዲሁ በዲሞክራሲያችን ውስጥ ፖለቲካዊ ፍላጎትን በኃይል ማሳካት ጨርሶ ቦታ የለውም ብሏል። ትራምፕ በጥቃቱ ከፍተኛ ጉዳት እንዳልደረሰባቸው ማወቃቸው ትልቅ እረፍት እንደሰጣቸውም ኦባማ ተናግሯል። በትራምፕ የስልጣን ዘመን ምክትል ፕሬዚደንት ሆነው ያገለገሉት ማይክ ፔንስም እንደዚሁም ከባለቤታቸው ጋር በመሆን ለትራምፕ ጸሎት እያደረጉ እንደሚገኙ እንደዚሁም ሁሉም አሜሪካዊ ትራምፕን በጸሎት እንዲያስባቸው ጠይቀዋል። የአሜሪካ የፌዴራል ምርመራ ቢሮ ኤፍቢአይ በቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ ላይ የተኮሰው ግለሰብ ቶማስ ማቴው ክሮክስ የተባለ የ20 ዓመት ወጣት መሆኑን አሳውቋል። ጥቃት ፈጻሚው ወደ ዶናልድ ትራምፕ ከመተኮሱ በፊት ህዝብ መጨናነቅ በነበረበት ቅስቀሳው ላይ ሌላ ሰው መግደሉም ተሰምቷል። ግለሰቡ ወዲያውኑ በደህንነት ሰዎች የተገደለ ሲሆን የጸጥታ አካላት ይህን ክፍተት መፍጠራቸው ግን ጥያቄን እያስነሳ ነው። ኤፍቢአይ የግድያ ሙከራውን ያደረገው ግለሰብ የ20 ዓመት ወጣት እንደሆነ ገልጾም ነዋሪነቱ የምርጫ ቅስቀሳና የግድያ ሙከራው ከተደረገበት ስፍራ የአንድ ሰዓት ጉዞ የሚፈጅ ቦታ ላይ ነው ብሏል። በ2022 ቤቴል ፓርክ በተባለም high school ነው የተመረቀው። ወጣቱ በብሔራዊ የሂሳብና ሳይንስ innovative ተሸላሚም ነበር። የሪፐብሊካን ደጋፊ ጭምር ተደርጎም ተመዝግቧል። የዶናልድ ትራምፕ ፓርቲ እንደማለት ነው። ቅስቀሳ ከተደረገበት ቅርብ ርቀት በሚገኝ ጣሪያ ላይ ሆኖ ነው ዶናልድ ትራምፕን ለመግደል የሞከረው። ለምን ይህን ማድረግ እንደፈለገ ግን ኤፍቢአይ ምርመራ እያደረገ ስለመሆኑ አሳውቋል። ጠቅላይ ሚኒስትር አብይ አህመድ ለትራምፕ መልእክት ልከዋል። የዓለም ሀገራት መሪዎችም የተለያዩ አስተያየቶችን እየሰጡ ናቸው። ትራምፕና አብይ የኖቤል ሽልማት ጋር በተያያዘም ስማቸው አብሮ ሲነሳ ይታወቃል። የሆነ ሆኖ ዛሬ ጠቅላይ ሚኒስትር አብይ አህመድ በቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ላይ በተፈጸመው ጥቃት ማዘናቸውን በማህበራዊ ሚዲያ ገጻቸው ላይ አስፍሯል። ትራምፕ ከጉዳታቸው በፍጥነት እንዲያገግሙ ምኞቴ ነው። ቀጣዩ የአሜሪካ ምርጫም ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ እንዲሁ ብለዋል። አዲሱ የብሪታንያው ጠቅላይ ሚኒስትር ኪር ስታርመር በሁኔታው እጅግ መደናገጣቸውን ሲገልጹም፣ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል በበኩላቸው በፖለቲካ መሪዎች ላይ የሚደርስ ጥቃት ተቀባይነት የሌለው የፈሪዎች ድርጊት ነው ብሏል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒም በቀጣዮቹ የአሜሪካ የምርጫ ቅስቀሳና የምርጫ ወቅት ጥላቻና አመፃ ይሸነፋሉ ብዬ እጠብቃለሁ፣ የግድያ ሙከራው በዲሞክራሲ ላይ የተቃጣ ጥቃት ነው ሲሉ ነው የገለጹት። ትራምፕ ከደረሰባቸው ጥቃት በቶሎ እንዲያገግሙ መልካም ምኞታቸውን የገለጹት ደግሞ የዩክሬኑ ፕሬዝዳንት ቮልዳሚር ዜሌንስኪና የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን ናቸው። ዜሌንስኪ መሰል ጥቃቶችን ምክንያት አልባና በየትኛውም የዓለም ክፍል ተቀባይነት የሌላቸው ናቸው ነው ያሉት። ከወደ ላቲን አሜሪካም የኮስታሪካ፣ አርጀንቲና፣ ብራዚል፣ ቺሊ፣ ቦሊቪያ መሪዎች ድርጊቱን የኮነኑ ሲሆን የብራዚሉ ፕሬዝዳንት ሉላ ዳ ሲልቫም በሽብርና በአምባገነንነት ሀሳብን ማስረጽ ያለፈበት ነው፣ ድርጊቱ በዲሞክራሲ ጠባቂዎች በሙሉ ሊወገዝ ይገባል ብለዋል። በቅርቡ ከተደረገባቸው የመፈንቅለ መንግስት ሙከራ የተረፉት የቦሊቪያው ፕሬዝዳንት ሉዊስ አርሴም ምንም እንኳን በፖለቲካ አመለካከት ብንለያይም አመፃና ጥቃት ከየትኛውም አቅጣጫ ቢመጣ ሊኮነን የሚገባው ነው ብለዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በበኩላቸው በወዳጅ ላይ በደረሰው ጥቃት እጅግ አዝኛለሁ ያሉ ሲሆን የጃፓኑ አቻቸው ኪሻዳን በፖለቲካና ዲሞክራሲ ውስጥ መሰል የፈሪ ምግባሮች ተቀባይነት የላቸውም ብለዋል። የካናዳ፣ ታይዋን፣ ፊሊፒንስ፣ አውስትራሊያ፣ ኒውዚላንድና እስራኤል መሪዎችም በተጨማሪ ድርጊቱን ካወገዙናም ለዶናልድ ትራምፕ በፍጥነት ማገገም መልካም ምኞታቸውን ከላኩ የሀገራት መሪዎች መካከል ይጠቀሳሉ። ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ከአረቡ ዓለም እንደዚሁም ከአፍሪካ መሪዎች የተላከ መልእክት ያልተስተዋለ ሲሆን ጠቅላይ ሚኒስትሩ ግን ሀዘናቸውን ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ የያዝናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።